ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ዛሬ ይዤላችሁ የመጣሁት ከምናውቃቸው መደበኛ ትምህርት ቤቶች እጅጉን ገዘፍ ያሉ፣ ለአንዳንዶቻችን ደግሞ ይህ ቢኖረኝ የምን ትምህርት የሚያስብል፣ በሀገራችን ኢትዮጵያ ውድ ክፍያ የሚያስከፍሉ አምስት ትምህርት ቤቶችን ነው። አብራችሁን ቆዩ። በነገራችን ላይ ለዚህ ቻናል አዲስ ከሆኑና top ለየት ያሉ ከሀገራችንም ሆነ ከሀገር ውጭ አስገራሚ ቪዲዮዎችን ለማግኘት ቤተሰብ መሆንዎን አይርሱ። አምስተኛ፣ ሊሴ ገብረ ማርያም። በአምስተኛ ደረጃ ላይ የምናገኘው ሊሴ ገብረ ማርያም አድራሻ አዲስ አበባ ከጥቁር አንበሳ ትምህርት ቤት ከፍ ብሎ ነው። የተመሰረተውም እንደ ኢትዮጵያ አቆጣጠር በ1939 ዓ.ም ነበር። በበላይነት የሚያስተዳድረው ፈረንሳይ ኤምባሲ ሲሆን ሲጀምር የተቋቋመበት ምክንያት ከትምህርት ጎን ለጎን የፈረንሳይ ቋንቋና የፈረንሳይን ባህል ለማስተዋወቅ ነበር። በአሁኑ ሰዓትም በትምህርት ቤቱ በዋናነት ፈረንሳይኛ ቋንቋ የሚሰጥ ሲሆን በተጨማሪም እንግሊዝኛና አማርኛ ቋንቋዎች ይሰጣሉ። ዓመታዊ ክፍያውም እንደየክፍል ደረጃው የሚለያይ ሲሆን ከ110 ሺህ ብር እስከ 160 ሺህ ብር ነው። በትምህርት ቤቱ ውስጥ ከ40 በላይ የተለያየ ዜግነት ያላቸው ከ1700 በላይ ተማሪዎች ያስተምራል። እንዲሁም በሀገራችን ብሎም ለአፍሪካ የሚተርፉ ብቁ ዜጎችንም አፍርቷል። ከእነዚህም መሃል ፕሬዝዳንት ሳህለወርቅ ዘውዴ አንደኛዋ የሊሴ ገብረ ማርያም ተማሪ ነበረች። አራተኛ፣ ካምብሪጅ አካዳሚ። በአራተኛ ደረጃ ላይ የምናገኘው ካምብሪጅ አካዳሚ አድራሻ በአዲስ አበባ ከጎሮ ወደ ሴሚት በሚወስደው መንገድ ላይ ነው። የዚህ ትምህርት ቤት ባለቤትም ኢትዮጵያዊው ባለሀብት ዶክተር ገመቺስ ደስታ ሲሆኑ በአስተዳደሩ በኩልም ዓለም አቀፋዊው Super Specialist Academy team ይመሩታል። ዓመታዊ ክፍያውም እንደየክፍል ደረጃው ከ206 ሺህ ብር እስከ 275 ሺህ ብር ነው። በትምህርት ቤት ውስጥም 3000 ተማሪ ለማስተማር የታሰበ ሲሆን ነገር ግን ሙሉ ለሙሉ ባለመጠናቀቁ ምክንያት በግማሹ በመቀበል እንዲሁም በክፍል ውስጥ 20 ተማሪዎችን በማስተማር ላይ ይገኛል። ሶስተኛ፣ ቤንጋም አካዳሚ። የሶስተኛ ደረጃን የያዘው ቤንጋም አካዳሚ አድራሻ በሀገራችን አዲስ አበባ ኮልፌ ቀራኒዮ ሲሆን የተቋቋመውም እንደ ኢትዮጵያ አቆጣጠር በ1938 ላይ ነው። እዚህ ትምህርት ቤት ውስጥ ለመመዝገብ እንደ ሌሎቹ ጠርቀም ያለ ብር ብቻ በቂ አይደለም። ከትምህርት ሚኒስቴር ለዚሁ ትምህርት ቤት እንዲማር የፈቃድ ደብዳቤ መያዝ ግድ ነው። ምክንያቱ ደግሞ የትምህርት ቤቱ ፈቃድ የውጭ ሀገር ዜግነት ያላቸው ተማሪዎችን የማስተማር በመሆኑ ነው። በዚህም ምክንያት በትምህርት ቤቱ ውስጥ 98% የሚሆኑት የውጭ ሀገር ዜግነት ያላቸው ናቸው። ዓመታዊ ክፍያውም እንደ ሌሎቹ ሁሉ በየክፍል ደረጃው የሚለያይ ሲሆን ከ141 ሺህ ብር እስከ 312 ሺህ ብር ድረስም ያስከፍላል። ይህ ብቻ ሳይሆን ለአዲስ ተመዝጋቢዎችም የመመዝገቢያ 115 ሺህ ብር እንዲሁም ቪዛ መያዝ ግድ ነው። በተጨማሪ በትምህርት ቤት ውስጥ የተለያዩ የስፖርት ማዘውተሪያ፣ ዘመናዊ ላብራቶሪ፣ ዘመናዊ library እንዲሁም ካፍቴሪያዎች ይገኙበታል። ሁለተኛ፣ ከዛ በፊት ግን ከተመቻችሁ like እንዲሁም አስተያየታችሁን comment ላይ ማስፈራችሁን አትርሱ። እሺ፣ ወደ ቀጣዩ። ሁለተኛ፣ ሳንፎርድ ኢንተርናሽናል ትምህርት ቤት። በሁለተኛ ደረጃ ላይ የምናገኘው በሀገራችን ውስጥ የሚገኘው ሳንፎርድ ኢንተርናሽናል ትምህርት ቤት አድራሻ በአዲስ አበባ ቀበና ሲሆን የተመሰረተውም በ1941 ነው። የተመሰረተበትም የራሱ ታሪክ ያለው ይህ ትምህርት ቤት በንጉሱ ጊዜ በነበረው የጣሊያን ወረራና ጦርነት እጇን ያስገባችው እንግሊዝ ለዚህ ጦርነት ከኢትዮጵያ ጎን ቆሞ ይደግፋት ዘንድ የተላከው ኮሎኔል ሳንፎርድ ኢትዮጵያን ረድቶ ጣሊያንን ካባረረ በኋላ እዚሁ ለመቅረት በመወሰኑ ከባለቤቱ የመጣው ልጆቻችን የት ይማራሉ የሚል ጥያቄ ምክንያት ኮሎኔል ሳንፎርድ የመፍትሄ ያሉትን በፈረንጅ አስተማሪዎች እዚሁ ኢትዮጵያ ውስጥ ለማስተማር በመወሰኑ ውሳኔውንም ለንጉሱ ሲያቀርቡ በተሰጣቸው እሺታ ፍቃድ የተመሰረተ እንደሆነ ይነገራል። ዓመታዊ ክፍያውም እንደየትምህርት ደረጃው የሚለያይ ሲሆን ከ569 ሺህ ብር እስከ 890 ሺህ ብር ድረስ የሚያስከፍል ሲሆን ለአዲስ ተማሪዎችም የመመዝገቢያ 147 ሺህ ብር መክፈል ግድ ነው። ይኸው ትምህርት ቤት 50% የሀገር ውስጥ ተማሪና 50% የተለያዩ ሀገራት ዜግነት ያላቸው የሚማሩበት ይህ ትምህርት ቤት ከ50% በላይ የሚሆኑት መምህራንም የውጭ ዜግነት ያላቸው እንደሆኑ ይነገራል። ከክፍል ውስጥም ከ20 ተማሪ በላይ የማያስተምሩ ሲሆን በአጠቃላይም 700 ተማሪዎች አሉት። ሌላ ለየት የሚያደርገው ይህን ትምህርት ቤት እንደ ሌሎቹ አንደኛ፣ ሁለተኛ፣ ሶስተኛ ተብሎ የሚሰጥ የክፍል ደረጃ አለመኖሩ ነው። ምክንያቱ ደግሞ የትምህርት ካሪኩለማቸው ማንኛውም ተማሪ ውጤት ላይ ሳይሆን እውቀት ላይ ትኩረት አድርጎ እንዲማር በሚል ነው። በአንደኛ ደረጃ ላይ የምናገኘው International Community School of Addis Ababa ነው። ይህ ትምህርት ቤት አድራሻ በመዲናችን አዲስ አበባ ውስጥ ኦልድ ኤርፖርት አካባቢ የሚገኝ ሲሆን የተመሰረተውም እንደ ኢትዮጵያ አቆጣጠር በ1956 ዓ.ም እንደሆነ ይነገራል። ይኸው ትምህርት ቤት የሚከተለው የትምህርት curriculum ም ሙሉ በሙሉ የአሜሪካን ነው።
እንዲሁም ከሌሎች ትምህርት ቤት ለየት ባለ መልኩ ሊዮ ትምህርት ቤት personal education ላይ እጅጉን ትኩረት አድርጎ ይሰራል። ምክንያቱ ደግሞ ሁሉም ተማሪዎች ያላቸውን የየግል ተሰጥኦ እንዲያጎለብቱ፣ መፍትሄ ፈጣሪ እንዲሆኑ ነው። ዓመታዊ ክፍያውም እንደ ክፍል ደረጃው የሚለያይ ሲሆን ከ334 ሺህ ብር እስከ 1 ሚሊዮን 37 ሺህ ብር ድረስ ያስከፍላሉ። በአንድ ክፍል ውስጥም 24 ተማሪ የሚማሩ ሲሆን ከ60 በላይ ዜግነት ያላቸው ተማሪዎችም እንደሚማሩበት ይነገራል። ከእነዚህም ውስጥ 95%ቱ የውጭ ዜግነት ያላቸው ሲሆኑ 5% ብቻ ኢትዮጵያውያን ይገኙበታል። እስካሁንም 12ኛ ክፍል ማትሪክ ተፈታኞች ሙሉ በሙሉ ብቁ ሆነው ያለፉ ሲሆን አብዛኞቹም በአሜሪካ እንዲሁም ካናዳ በሚገኙ ዩኒቨርሲቲዎች ውስጥ ዲግሪያቸውን ይከታተላሉ። ከእነዚህም በተጨማሪ በየዓመቱ ከፍተኛ ውጤት የሚያስመዘግቡ የግልና የመንግስት ትምህርት ቤት ተማሪዎችም ነፃ የሆነ የትምህርት ዕድል ይሰጣል። እዚህ ትምህርት ቤት ውስጥ የሚማሩ ተማሪዎችም በአይነታቸው ለየት ያሉ የስፖርት ማዘውተሪያ፣ ጂምናዚየም፣ ባስኬትቦል ሜዳ፣ የእጅ ኳስ ሜዳ፣ ረቀቅ ያሉ ላብራቶሪ፣ ዘመናዊ ላብራቶሪ፣ ዘመናዊ ካፍቴሪያ፣ የቲያትር የመለማመጃ አዳራሽ እንዲሁም ሌሎችም ይገኙበታል። እንግዲህ እነዚህ በሀገራችን ኢትዮጵያ የሚገኙና ከምናውቃቸው ትምህርት ቤቶች እጅጉን ለየት ያሉ መርጠን አቅርበንላችኋል። በቀጣይ በተለያዩ ቪዲዮዎች እንገናኛለን። Subscribe ማድረግዎን አይርሱ። አብሮን ስለቆዩ እናመሰግናለን።